እንዴት መልአክ አድርገህ የሳልከው ሰው እንዴት በአንድ ወደ ሴጣን እንዴት ይቀየራል? እኔ እንደዛ እንዲታየም ባህሪው ምንም ማያዝ ማይጨበጥ አይነት ባህሪ አምጥቷል።
የባሰ አታምጣ ማለት እንግዲህ አሁን ነው። እውነት ለመናገር ግን በክፍተት መሀል ነቃ ባታገቡ መልካም ነው። ወይም ደግሞ ድራማችሁን ደግሞ ብቻ ነው ያላቅም። እንግዲህ ትክክል ናችሁ እየሰራችሁ ናችሁ ለማለት በጣም ይከብዳል። እውነት ለመናገር ምን አለ መሰላችሁ በህይወታችሁ ውስጥ ብዙ ፈተና ሊያጋጥም ይችላል። ያን ፈተና ደግሞ ማለፍ የሚቻለው በትዕግስት እንጂ እንዲህ በመንጣጣትና በማለት አይደለም። ሩታ እንግዲህ ዳኒ ይዟት ወጥቷል ማለት ነው። ዳኒ አንዳንዴ ሰው ከባድ ነው። ማርያምን በስመ አብ ጥቁር አፈር ጥቁር ዋልካ አፈር ማለት ሰው ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ በሀገር ውስጥም በሀገር ውጭም ያላችሁ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ እዚህ ትርፍ ይበል። ውድ ሀገሬ ልጆች like እና share subscribe በማድረግ ቤተሰብ ይሁኑ፣ አበረታቱ ውዶችዬ። አይከፈልበትም፣ መልካምነት ለራስ ነውና subscribe እያደረጋችሁ አበረታቱ። ይዤላችሁ የመጣው እንግዲህ ሩታና ዳኒ አብርሽና ጽጌ ነው። እንግዲህ አራቱ group ኦች የሚያደርጉት act እንደኔ ትክክል ነው ብዬ አላምንበትም። ምን አለ መሰላችሁ ጽጌ በጉልበት ሄዳበት ነው አብርሽ እንትን ለአብርሽ ማለት ነው። ዳኒ ደግሞ ያው ከእጁ ለማስገባት የሚጥረው ጥረት ነው እና በጣም ብዙ ጥረት ይጥራል ዳኒ። ግን ሆኖም ቀረ የሰው ሕይወት ባንበጠብጥ መልካም ነው። እኛ የምንበላው የእድላችን እንጂ የሰውን እድል አይደለም። እና እነዚህ ሁለት ልጆች ስለተጣመሩ ሌሎቻችን ባንንጨረጨር በቃ አለ የለ ሌላ ሌላ ነገር ባናስብ መልካም ነው እንደኔ ማለት ነው። እና የተረዳሁት ምን አለ መሰላችሁ ጽጌ ሄደሽው አብረሽ ብቻውን ሆኖ ዳኒ ደግሞ ሩታ አሳዘነሽኝ። እንደኔ ጽጌና ዳኒ ሁለቱን ተቆጥቶ እንደ ማስማማት እንጂ ወንድየው ለሴትየው ሴቲቱ ለወንድየው ነገር ባታጋኑ መልካም ነው ብዬ ነው የማስበው። ሲቀጥል ደግሞ ሩታ ማሰብ ማስተዋል አለብሽ። ለምን አልመጣም የምትይው ያጎቱ ልጅ ሰርግ ነው እንደምታዩ። በዚህ ሰርግ መሀል አሁን እንዴት ተብሎ ነው ምላሽ ሳይመለስ ተጥሎ የሚመጣ? እንግዲህ አንቺን ያልጨመረበት ምክንያት እንግዲህ ምክንያታችሁ እናንተ ትተዋወቃላችሁ በምን ምክንያት እንደሆን ማለት ነው። እና ግን ማስተዋል ማገናዘብ የሚባል ነገር አለ። ብታስተውሉና ብታገናዝቡ እንደኔ መልካም ነው። ዝም ብላችሁ ከላይ ከታች ከምትንጣጡ ማለት ነው። እና ሩታ ትክክል እየሰራሽ አይደለም። ወንድ ልጅ ደግሞ ከወደደው እንደወደደ ይኖራል ማለት አይደለም። ከጠላ ጠላ ነው፣ ከወደዱ ወደዱ ነው። ሀሞታቸው ርር ያለ ነው። እኛ ሴቶች እንጂ የምንለማመጥ እነሱ ሀሞታቸው ክትት ያለ ነው። ስለዚህ እናንተ ጥሩ ስራ እያደረጋችሁ አይደለም። ለማንኛውም ቆም ብላችሁ አስባችሁ እንትን ማለት እንጂ ከሌ እንዲደገመ ከሌ እንደዚህ አለ እንደዚህ እኮ አለሽ እንደዚህ አለ እየተባባላችሁ እርስ በራሳችሁ ከምትፈራቀቁ ቆም ብላችሁ እሰቡ ነው የምለው። እንግዲህ ይሄ የኔ አመለካከት ነው። የእናንተ አመለካከት ደግሞ ምን እንደሆነ ባላቅም ግን ወደ ሰላም ብትመጡ መልካም ነው። ቪዲዮውን ግን like እና share subscribe በማድረግ ቤተሰብ ይሁኑ።